እንደምን ዋላችሁ? እንደምን ሰነበታችሁ? የጌታ የአምላካችን ስም የተባረከ ይሁን። እግዚአብሔር እየረዳን ስለሆነ ቀኖችን የሚሰጥ እሱ ነው። ጤንነት የሚሰጥ እሱ ነው። በፊቱ እንድንሆን የእግዚአብሔርን ቃል እንድንማር ሁኔታዎችን የሚያመቻች እሱ ነው። ስለዚህ በእኛ ችሎታ በእኛ አቅም የሆነ ነገር አይደለም፣ የእሱ በረከት ነው። የእግዚአብሔር ስም የተባረከ ይሁን። ትምህርታችንን ከመጀመራችን ሁለቱን ምዕራፎች ምዕራፍ 4 እና ምዕራፍ 5 ነው ዛሬ የምናጠናው። ሁለት ጎረምሶችን ወደዚህ ጋብዤ ድምጻቸውን ጮክ አድርገው ከቻሉ ዮሐንስ ራሱ በአካል እዚህ ቢመጣ ኖሮ እንዴት ሊያነበው እንደሚችል መጥቶ እንዲያነቡልን ጋብቻ ወደዚህ እንናሆም። እሺ።
ምዕራፍ 4ን አነባለሁ። ሁላችሁም ከወጣችሁ በኢየሱስ ስም አነባለሁ። ከዚያም በኋላ አየሁ፣ እነሆም በሰማይ የተከፈተ ደጅ፣ እንደ መለከትም ሆኖ ሲናገረኝ የሰማሁት ፊተኛው ድምፅ፣ ወደዚህ ውጣና ከዚህ በኋላ ሊሆን የሚያስፈልገውን ነገር አሳይሃለሁ አለ። ወዲያውም በመንፈስ ነበርኩ፣ እነሆም ዙፋን በሰማይ ቆሟል፣ በዙፋኑም ላይ ተቀማጭ ነበር። ተቀምጦም በነበረው በመልኩ የኢያስጲድንና የሰርዲኖንን ዕንቁ ይመስል ነበር። በመልኩም መረግድን የመሰለ ቀስተ ደመና በዙፋኑ ዙሪያ ነበር። በዙፋኑ ዙሪያም 24 ዙፋኖች ነበሩ። በዙፋኖቹም ላይ ነጭ ልብስ ለብሰው በራሳቸውም የወርቅ አክሊል ደፍተው 24 ሽማግሌዎች ተቀምጠው ነበር። ከዙፋኑም መብረቅና ድምፅ ነጎድጓድም ይወጣል። በዙፋኑም ፊት ሰባት የእሳት መብራቶች ይበሩ ነበር። እነርሱም ሰባቱ የእግዚአብሔር መናፍስት ናቸው። በዙፋኑም ፊት ብርሌ የሚመስል የብርጭቆ ባህር ነበር። በዙፋኑም መካከል በዙፋኑም ዙሪያ በፊትና በኋላ ዓይኖች የሞሏቸው አራት እንስሶች ነበሩ። ፊተኛውም እንስሳ አንበሳን ይመስላል። ሁለተኛውም እንስሳ ጥጃን ይመስላል። ሶስተኛውም እንስሳ እንደ ሰው ፊት ነበረው። አራተኛውም እንስሳ የሚበረውን ንስር ይመስላል። አራቱም እንስሶች እያንዳንዳቸው ስድስት ክንፎች አሏቸው። በዙሪያቸውና በውስጣቸውም ዓይኖች ሞልቷቸዋል። ቅዱስ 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 የነበረውና ያለው የሚመጣውም ሁሉን የሚገዛ ጌታ አምላክ እያሉ ቀንና ሌሊት አያፍሩም። እንስሶቹም በዙፋኑ ላይ ለተቀመጠው ከዘላለም እስከ ዘላለም በሕይወት ለሚኖረው ለእርሱ ክብርና ውዳሴ ምስጋናም በሰጡት ጊዜ 24ቱ ሽማግሌዎች በዙፋኑ ላይ በተቀመጠው ፊት ወድቀው ከዘላለም እስከ ዘላለም በሕይወት ለሚኖረው እየሰገዱ፣ ጌታችንና አምላካችን ሆይ፣ አንተ ሁሉን ፈጥረሃልና ስለ ፈቃድህም ሆነዋልና ተፈጥረውማልና ክብር፣ ውዳሴ፣ ኃይልም ልትቀበል ይገባሃል እያሉ በዙፋኑ ፊት አክሊላቸውን ያኖራሉ።
በጌታ በኢየሱስ ስም አነባዋለሁ። ምዕራፍ 5። በዙፋኑ ላይም በተቀመጠው በቀኝ እጁ ላይ በውስጥና በኋላ የተጻፈበት በሰባትም ማኅተም የተዘጋ መጽሐፍን አየሁ። ብርቱም መልአክ መጽሐፉን ይዘረጋ ዘንድ ማኅተሞቹንም ይፈታ ዘንድ የሚገባው ማን ነው ብሎ በታላቅ ድምፅ ሲያውጅ አየሁ። በሰማይም ቢሆን በምድር ላይ ቢሆን ከምድር በታች ቢሆን መጽሐፉን ሊዘረጋ ወይም ሊመለከተው ማንም አልተቻለውም። መጽሐፉንም ሊዘረጋ ወይም ሊመለከተው የሚገባው ማንም ስላልተገኘ እጅግ አለቀስሁ። ከሽማግሌዎቹም አንዱ አታልቅስ፣ እነሆ ከይሁዳ ነገድ የሆነው አንበሳ እርሱም የዳዊት ሥር መጽሐፉን ይዘረጋ ዘንድ ሰባቱንም ማኅተም ይፈታ ዘንድ ድል ነስቷል አለኝ። በዙፋኑና በአራቱ እንስሶች መካከልም በሽማግሌዎቹም መካከል እንደ ታረደ በግ ቆሞ አየሁ። ሰባትም ቀንዶችና ሰባት ዓይኖች ነበሩት። እነርሱም ወደ ምድር ሁሉ የተላኩ የእግዚአብሔር መናፍስት ናቸው። መጥቶም በዙፋኑ ላይ ከተቀመጠ ከዚያ ከቀኝ እጁ መጽሐፉን ወሰደው። መጽሐፉም በወሰደ ጊዜ አራቱ እንስሶችና 24ቱ ሽማግሌዎች በበጉ ፊት ወደቁ። እያንዳንዱም በገናና የቅዱሳንን ጸሎት የሆነ ዕጣን የሞላበትን የወርቅ ዕቃ ያዙ።
መጽሐፉን ትወስድ ዘንድ ማኅተሞቹንም ትፈታ ዘንድ ይገባሃል። ታርደሃልና በደምህም ለእግዚአብሔር ከነገድ ሁሉ፣ ከቋንቋም ሁሉ፣ ከወገንም ሁሉ፣ ከሕዝብም ሁሉ ሰዎችን ዋጅተህ ለአምላካችን መንግሥት ካህናት ይሆኑ ዘንድ አደረግሃቸው፣ በምድርም ላይ ይነግሣሉ እያሉ አዲስን ቅኔ ይዘምራሉ። አየሁም፣ በዙፋኑም በእንስሶቹም በሽማግሌዎቹም ዙሪያ የብዙ መላእክትን ድምፅ ሰማሁ። ቁጥራቸውም አእላፋት አእላፋት ጊዜ አእላፋትና ሺህ ጊዜ ሺህ ነበረ። በታላቅም ድምፅ የታረደው በግ ኃይልና ባለጠግነት፣ ጥበብም፣ ብርታትም፣ ክብርም፣ ምስጋናም በረከትም ሊቀበል ይገባዋል አሉ። በሰማይና በምድር ከምድርም በታች በባሕርም ላይ ያለ ፍጥረት ሁሉ በእነርሱም ውስጥ ያለ ሁሉ በረከትና ክብር ምስጋናም ኃይልም ከዘላለም እስከ ዘላለም በዙፋኑ ላይ ለተቀመጠው ለበጉ ይሁን ሲሉ ሰማሁ። አራቱም እንስሶች አሜን አሉ። ሽማግሌዎቹም ወድቀው ሰገዱ።
እግዚአብሔር ይመስገን። ሃሌሉያ። በጣም በጣም የምወደውና የዮሐንስ ራእይ ደግሞ ማዕከላዊ ክፍል የሆነው ሁለቱ ምዕራፎች ናቸው። ምዕራፍ 4 እና ምዕራፍ 5 ናቸው። ግን ወደ እሱ ከመምጣቴ በፊት ምናልባት አዳዲሶች ካላችሁ ለመጀመሪያ ጊዜ ዛሬ ዮሐንስ ራእይን በምናጠናበት ጊዜ የተገኛችሁ ካላችሁ ዮሐንስ ራእይን ነው የምናጠናው። አንድ 2-3 ደቂቃ ወስጄ ትንሽ revise ለማድረግ ነው። ጸሐፊ ዮሐንስ ነው። በሚመች ስፍራ አልነበረም። ይህንን ራእይ ሲያይ በጨለማ ውስጥ ነበር፣ በግዞት ውስጥ ነበር። ምናልባት የሮም አስተዳዳሪዎች በእስር ቤት በስደት ምክንያት ወርውረውት ሊሆን ይችላል። በወቅቱ እንደተለመደው ብዙ ክርስቲያኖች በብዙ ፈተና ውስጥ በብዙ ስቃይ ውስጥ በሚያልፉበት ሰዓት የተጻፈ ነው። ግን ዮሐንስ ብቻ ሳይሆን የሚጽፍላቸው ሰባቱ አብያተ ክርስቲያናትም በተለያየ መልከ ብዙ በሆነ፣ ባለፈው ሳምንት ትንሽ አንስተነዋል። መልከ ብዙ በሆነ መከራ ፈተና ውስጥ የሚያልፉበት ሰዓት ነው እና ለማጽናናት እነሱን እንዲሁም ደግሞ በወቅቱ ከነበረው የጣዖት አምልኮ፣ የንጉሥ አምልኮ፣ የተለያዩ አይነት ኃጢአቶች ራሳቸውን ጠብቀው በንጽህና በጉን እንዲከተሉ፣ አውሬውን፣ የአውሬውን system፣ ኃጢአትን፣ ሮም ውስጥ ያለውን በሙሉ ሴሰኝነቱን፣ ጣዖት አምልኮውን በሙሉ ተቃውመው ለእግዚአብሔር ንጹህ የሆኑ እውነተኛ የሆኑ dissident የሚባሉ disciples ደቀ መዛሙርት እንዲሆኑ ጥሪ ለማቅረብ ከእግዚአብሔር የተቀበለውን ራእይ ነው የላከላቸው። መጽሐፉን ለመረዳት ትንሽ እንቸገራለን። እዛ ውስጥ ካለ መልእክት ነው፣ ትንቢት ነው። ግን አቡቀለምሲስ የሚባል የተወሰነ ስዕላዊ አጻጻፍ ዘዴዎችን ዮሐንስ ስለተጠቀመ፣ actually ዮሐንስ ብቻ ሳይሆን በብሉይ ኪዳንም ምናልባት ሕዝቅኤል ምዕራፍ 1 ስታነቡ፣ ዳንኤልን ስታነቡ፣ ምናልባት ዘካርያስንም በተወሰነ ደረጃ ትንቢተ ዘካርያስንም ስታነቡ የምታገኟቸው አንዳንድ ምስላዊ የሆኑ የአጻጻፍ ዘዴዎች አሉ እና ያ በአይሁድ የስነ ጽሁፍ ባህል በጣም የተለመደ ነገር ነው። ከዛም ውጭ ቀኖናችን ውስጥ የሌሉ፣ 66ቱ መጽሐፍት ውስጥ የሌሉ በብዙ መቶዎች የሚቆጠሩ እንደዚህ አይነት ምስላዊ ጽሁፎች አይሁድ አላቸው። በጣም ብዙ አላቸው። አሁን እኛ ብዙ ማናነባቸው መጽሐፈ ሄኖክ፣ አራተኛ ባሮክ፣ እዝራ፣ sorry፣ ሁለተኛ ባሮክ፣ አራተኛ እዝራ፣ የአብርሃም እርገት ምናምን የሚባሉ የተለያዩ መጽሐፍት አሏቸው። እኛ ቀኖና 66 ማናካታቸው እና እነሱ በዛ በጣም የለመደ ጆሮ የለመደ reading ስላላቸው ይህንን ሲያነቡ ለነሱ በጣም ቀላል ነው እና የተጻፈው በጣም ለ expert ኦች ለምሁራን እየተመራመሩ እንዲረዱት ምናምን ታስቦ ሳይሆን እሁድ ጠዋት በአምልኳቸው ቀን አንድ ሰው ኤፒካሊዮ የሚል ቃል አለ። መጀመሪያ ድምፁን ጮክ አድርጎ በጉባኤው ላይ የሚያነበው መልእክት ነው። እንደ መልእክት ነው የተላከላቸው እና ብዙ በጣም ለሚመራመሩ፣ ትልልቅ ጭንቅላት ላላቸው፣ ኮዶችን ለሚፈቱ፣ ሚስጥራዊ ነገሮችን፣ ቴክኒካዊ ነገሮችን፣ ፖለቲካ፣ ኢኮኖሚክስ ምናምን የሚያውቁ በጣም የሚመራመሩ ሰዎች ብቻ የሚረዱት አድርጎ coded የሆነ ነገር አይደለም ዮሐንስ የጻፈው። በእነሱ ዘመን፣ በእነሱ ሁኔታ፣ በእነሱ አኗኗር የነበረ የሚያውቁት ነገር understand ከሞላ ጎደል understand የሚያደርጉትን ነገር ነው የጻፈው። መጽሐፉ በዋናነት ስለ ኢየሱስ ክርስቶስ ነው ብለን ነው። በቃ ስለ ኢየሱስ ነው የሚያወራው። ስለ ኢየሱስ መገለጥ፣ እግዚአብሔር በክርስቶስ ስለሰራው ስራ፣ አሁን እየሰራው ስላለ፣ ወደፊትም ስለሚሰራው ስራ የሚናገር መጽሐፍ ነው እና 19 መዝሙሮች አሉ ብያለሁ። 19 መዝሙሮች በመጽሐፍ ውስጥ አሁን ዛሬ ምዕራፍ 4 እና ምዕራፍ 5 አምስት መዝሙሮች አሉ። በእነዚህ ሁለት ምዕራፎች ብቻ አምስት መዝሙሮች አሉ። ምዕራፍ 14፣ ምዕራፍ 4 ላይ ብቻ 11 ቁጥሮች ነው ያሉት፣ ግን 14 ጊዜ ዙፋን የሚል ቃል አለ። 14 ጊዜ። አጠቃላይ መጽሐፍ ቅዱስ ውስጥ 62 ጊዜ ዙፋን የሚል ቃል አለ። 47ቱ እዚህ መጽሐፍ ውስጥ ነው ያለው፣ ራእይ ውስጥ። ስለዚህ ስለ ክርስቶስ ዙፋን፣ ስለ ክርስቶስ ግርማ፣ ስለ አምልኮ፣ ፍጥረት ሁሉ የእግዚአብሔርን ስራ፣ የእግዚአብሔርን ሉዓላዊነት የሚያይበት፣ በስዕላዊ ቋንቋ የሚረዳበትና ራሱን ለእግዚአብሔር የሚያስገዛበት በጣም አስደናቂ የሆነ መጽሐፍ ነው። ስንጀምር ስለ ኢየሱስ ክርስቶስ ክብር፣ ስለ ማንነቱ፣ በተለይም ምዕራፍ 1 ቁጥር 13 ላይ በመቅረዞቹ መካከል የሚመላለስ አምላክ እንደሆነ፣ እንደ ሰባቱ መቅረዞች የተመሰሉት አብያተ ክርስቲያናትን ሊቀ ካህናቸው እንደሆነ፣ እውነተኛ እረኛ እንደሆነ፣ የሚጎበኛቸው አምላክ እንደሆነ፣ ኢየሱስ ክርስቶስ የቤተ ክርስቲያን ራስ፣ የቤተ ክርስቲያን ጌታ እንደሆነ አንስተናል። ባለፈው ሳምንት ደግሞ ምዕራፍ 2 እና ምዕራፍ 3 ላይ የቤተ ክርስቲያንን ቢያንስ ሶስት ዋና ዋና ፈተናዎችን አንስተናል። ታስታውሱ ከሆነ አንደኛው መከራ ነው። መከራ የማይቀር ነገር ነው። የክርስቲያን የ integral part of life ኣችን ነው። የማይነጣጠል ነገር ነው። ክርስቶስ ኢየሱስን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ ይላል መጽሐፍ ቅዱስ። እንደ ፎርሙላ ነው። ክርስቲያን ነህ፣ እንግዲያውስ መከራ አለብህ። እኔ ጌታን በምቀበልበት ጊዜ አንድ ክርስቲያን ወንድም ቤት ሄድኩና አልነገርኩትም። ከዛ እሱ ብዙ ከኔ ጋር ስለ አንዳንድ ነገሮች ስንከራከር ነበር። እኔ በጣም አክራሪ፣ በማህበረ ቅዱሳን ጥላ ስር፣ በጣም ታላላቆቼ ስር ብዙ ነገር ስለ ቤተ ክርስቲያን፣ ብዙ ነገር ስለ ቤተ ክርስቲያን ስርዓት ምናምን ለማወቅ መከራ ሳይ ምናምን ነበርና ብዙ አንዳንድ የምሰማቸው information ኖች ነበሩ። እነሱን ይዤ ያንን ጴንጤ ወንድም በጣም እከራከረዋለሁ። የሆነ ቀን ስለ መላእክት፣ የሆነ ቀን ስለ ማርያም፣ የሆነ ቀን ስለ ቤተ ክርስቲያን፣ ስለ መዳን በተለያየ ጊዜ ነው የምንከራከረው። የዛሬ 22 23 ዓመት። ከዛ እኔ ምንም መጽሐፍ ቅዱስ አላውቅም። አንድም የመጽሐፍ ቅዱስ ጥቅስ አልጠቅስም። ዝም ብዬ ነው ግግም የምለው እና የሆኑ እንትኖችን ነው፣ ሌሎች መጽሐፍትን ነው የምጠቅሰው በብዛት። እሱ ደግሞ እንደ እሳት መጽሐፍ ቅዱስን ይናገራል። ማቴዎስ ምናምን፣ ሉቃስ ላይ እንደዚህ ይላል፣ ዕብራውያን እንደዚህ ይላል፣ ጢሞቴዎስ እኮ እንደዚህ ነው የሚለው ምናምን እያለ ጥቅሶች ደግሞ ቁጥር ሁሉ ነው የሚናገረው። እንደ አሁኑ የእግዚአብሔር ቃል እንዲህ ይላል አይደል? አሁን እኛ እንደዛ እያልን ያለ ነው አይደል? የእግዚአብሔር ቃል እንዲህ ይላል። እሱ ምዕራፉን ቁጥሩን ነው የሚናገረው እና ምንም መጽሐፍ ቅዱስ ሁሉ አይይዝም። ካላመንከኝ ብሎ ያወጣልኛል። ይሄ እኮ የጴንጤ መጽሐፍ እንዳይሆን ብለን ደግሞ የኢትዮጵያ መጽሐፍ ቅዱስ ማህበር፣ ብርሃንና ሰላም ማተሚያ ምናምን የሚለው ሁሉ እናያለን። 1954ቱን የእኛን ከጀርባው color ስዕል ያለበትን፣ የዓለም የካርታ ምናምን ያለበትን እና ያው ነው የሚናገረው ነገር። እኔ አስታውሳለሁ 81 የሚባለውን መጽሐፍ ሁሉ ገዛው። እሱ የሚለው ነገር ሁሉ አለ። ከዛ አንድ በጣም የምወደው መርጌታ ነበረ። ሄጄ አናገርኩት። አርፈህ ቁጭ በል አለኝ። እሺ። ከዛ ቤቴ ቁጭ ብዬ መጽሐፍ ቅዱስን፣ እኔ እንደሱ እንዴት መጽሐፍ ቅዱስን አንብቤ ለምን አልጠቅስም? ይህ መጽሐፍ ቅዱስ የሱ ብቻ ነው እንዴ ብዬ በጣም በእልህ መጽሐፍ ቅዱስ የተወሰነ ማንበብ ስጀምር ሐምሌ ወር ነው የጀመርኩት። ሐምሌ ወር ውስጥ አንብቤ ታህሳስ ወር ላይ ዕብራውያን ላይ ደረስኩ። ዕብራውያን ምዕራፍ 7፣ ዕብራውያን ምዕራፍ 7 ላይ በተለይ ቁጥር 11 ላይ እንግዲህ ሕዝቡ በሌዊ ሕግ የተመሰረተ ክህነት ተቀብለዋልና በእርሱም ፍጹምነት የተገኘ ቢሆን ኖሮ እንደ አሮን ሹመት የማይቆጠር ግን እንደ መልከ ጼዴቅ ያለ ካህን ወደፊት ሊነሳ ስለምን ያስፈልጋል ይላል። ቁጥር 11 እችን ነው የምትለው። በቃ አይገባም። አሁን ራሱ አሁን አንዳንዶቻችሁ ምንድን ነው አይገባም አይደል? አረፍተ ነገሩ እንዲህ እያለ ነው የሚሄደው። በቃ የሆነ በፒስታ ነው የሚሄደው። Okay፣ ግራ ግብት ሲለኝ ነጭ ወረቀት አወጣሁና አንድ ባንድ ጻፍኩት። ያው ጌታ እንግዲህ ምሕረት ሲያደርግልኝ ማለት ነው። እንግዲህ ህዝቡ በሌዊ ሕግ የተመሰረተ ክህነት ተቀብሏል። Okay፣ ህዝቡ ቀስት እስራኤል በሌዊ ሕግ የተመሰረተ ክህነት ልክ ነው። በደብተራ ኦሪት በማደሪያው ድንኳን በሌዊ ሕግ የተመሰረተ የአሮን የክህነት ስነ ስርዓት ነው እየተፈጸመ ያለው።
በእርሱ ፍጹምነት የተገኘ ቢሆን ኖሮ ይላል። እንዴት አልተገኘም? ደግሞ በጣም እንደ ኦርቶዶክስ በጣም የምንኮራበት አንዱ እንትን የክህነት ስርዓት ነው። ሕገ ኦሪትንና ሕገ ወንጌልን አጣምረን ይዘን ምናምን ብለን ሌላም ሶስተኛም አለ by the way። ከዛ ፍጹምነት የተገኘ ቢሆን ኖሮ፣ እሺ፣ ትንሽ ጥርጣሬው አለኝ። አከበብኩና በሱ ፍጹምነት ከላይ ሳነብ መልከ ጼዴቅ ይበልጣል። ምክንያቱም ሌዊ እንኳ በአባቱ ወገብ በአብርሃም ውስጥ ሆኖ ለመልከ ጼዴቅ ከዘረፋው የሚሻለውን አስራት አውጥቶለታል። ይህ አስራት የሚቀበለው መልከ ጼዴቅ ገና ያልተወለደው የሌዊ ክህነትማ የማን ክህነት? የመልከ ጼዴቅ ክህነት ይበልጣል። ስለዚህ ከሌዊ መልከ ጼዴቅ እንደሚበልጥ ገብቶኛል። ከዛ በእርሱም ፍጹምነት የተገኘ ቢሆን ኖሮ እንደ አሮን ሹመት የማይቆጠር፣ አይ አይ አይ፣ አሮን አይደለም፣ እንደ መልከ ጼዴቅ ያለ ካህን ወደፊት ሊነሳ ስለምን ያስፈልጋል? ማን ተነሳ? ማስታውሰው ያልኩት ይህንን ነው። ብቻዬን ማለት ማን ነው እንደ መልከ ጼዴቅ ያለ ካህን ማን ተነስቶ ነው? እርሱም ከይሁዳ ነገድ የሆነው ኢየሱስ ነው። በኢየሱስ በቃ አለቀ። የማስታውሰው መንበርከኬን ነው። የማስታውሰው ማልቀሴን ነው። የማስታውሰው ደስታ ይሰማኛል። 2 ወር ሙሉ ይህቺን ነገር መጽሐፍ ቅዱስ እያነበብኩ ዕብራውያንን የተመለስኩ ወደ ጢሞቴዎስ ወደፊት ወደኋላ ያው እስከ ራእይ ከራእይ በስተቀር ማለት ነው። መጀመሪያው class ተረጋጋ እና በጣም ቆየውና ከ2 ወር ከምናምን በኋላ ቀስ ብዬ እሱ ቤት ሄድኩ። ያ ጴንጤ መጀመሪያ ስንከራከር ነበር። ከዛ መጀመሪያ ላወራው በቃ ጴንጤ ሆንኩ ወይ ምንድን actually ምን እንደሆንኩ በደንብ አልገባ ወይ ጴንጤ ወይ ጆቫ አንዳንድ ጊዜ እንትኑንም አላወቅኩትም በደንብ። እሱ ራሱ really ምን እንደሆነ ያኔ clear የሆነ picture የለኝም። ከዛ የሆነች መጽሐፍ shelf ኡ ላይ አለች፣ ኢየሱስን መከተል ምትል፣ በጣም ብዙዎቻችሁ የምታውቋት አሳማዋ፣ ባቄላዋ፣ ሁለቱ መንገዶች ብላ የምትጀምረው መጽሐፍ። እሱም መጽሐፍ አውሰኝ አልኩት። በአመቱ የውሃ ጥምቀት ወሰድኩ፣ ወደ ቤተ ክርስቲያን ተቀላቀልኩ ማለት ነው። እና ያ ወንድም ጌታን እንደተቀበልኩ ወይም የውሃ ጥምቀት ልወስድ አካባቢ አገኘኝና ፈልጌ ነበር አለኝ። እሺ አውቀኸዋል፣ ግን መከራ ይጠብቅሃል አለኝ። Literally እንደዚህ አለኝ። ጠርቶ ጌታን አውቀሃል፣ እውነት በርቶልሃል፣ መጽሐፍ ቅዱስ ጣፍቶሃል፣ የዘላለም ሕይወት አግኝተሃል፣ ከቅዱሳን ጋር ተቀላቅለሃል። ይሄ ትልቅ ጸጋ ነው፣ ይሄ ትልቅ በረከት ነው፣ መከራ ይጠብቅሃል አለኝ። ጠርቶ ነው እኮ በቃ በስነ ስርዓት ጠርቶ ፕሮግራም ይዞ ማለት ነው። እና ሁልጊዜ ነው ግን ማመሰግነው። ለካ ትንቢታዊ ድምፅ ነው ለእኔ የነገረኝ። ከዛ በኋላ የመጣው ነገር ሁልጊዜ የሚያቃጭልብኝ የልጁ ንግግር ነው። ከቤት ተባረርኩ፣ ከሰፈር ተባረርኩ፣ ከከተማ ተባረርኩ፣ ተከራይቼ ከምኖርበት ቤት እቃ ሳላወጣ ተባረርኩ። ምን የረባ ዕቃ ነገሩ ያን ጊዜ ይኖረኛል? ምንም ብዙ እንትን የሚል አይደለም። ብዙ እስር ቤት 4 ወር ከ5 ወር ከ5 ቀን ታሰርኩ። እናቴ ሞታ መቅበር አልቻልኩም። ከ3 ቀን በኋላ ነው ከሆነ ቦታ አምጥተው በጨለማ የተቀበረችበትን ቦታ እንዳይ ያደረጉኝ። እና ሁልጊዜ የማስታውሰው የዛ ልጅ ንግግር ነው። ጌታ በቃ ሊያድነኝ ሲፈልግ ያችን ጠርቶ በስነ ስርዓት መከራ አለብህ፣ ወደህ ግባ ወይ ተመለስ አይነት ነገር ነው። እና በመጀመሪያው መቶ ክፍለ ዘመን የነበሩ ክርስቲያኖች ብቻ ሳይሆኑ አሁን እዚህ በመካከላችን ያላችሁ ብዙ ወንድሞች፣ ባለፈው ከፕሮግራም በኋላ ትንሽ ርቀት ሂደን የአንዱን ወንድም ምስክርነት እየነገረኝ ነበር። በደርግ ጊዜ ብቻ አይደለም፣ አሁንም ቢሆን መልኩ ይለያይ፣ ፈተናው ይለያይ እንጂ ሁላችንም ግን ፈተናው አያጠፋንም። ግን ፈተናው በጌታ እንድንጸና፣ ጌታን እንድንወደው፣ የክርስትናን ጣዕም፣ ትክክለኛውን ጣዕም፣ ትክክለኛውን taste እንድናውቀው። አንዳንድ ጊዜ መከራ እንደ እንትን ነው እላለሁ። ይሄ እንደ ጣዕም እንደ መለየት ነገር፣ ክርስትና እንዴት ምን ያህል የሚጣፍጥ ነገር፣ ምን ያህል ክቡር ነገር፣ ምን ያህል ራሳችን ልንሰጥ የሚገባው የህይወት ምርጫ እንደሆነ እንድናቅ ጌታ በዛ ውስጥ ያሳልፈናል።
ስለዚህ መከራ አንዱ የመጀመሪያ መቶ ክፍለ ዘመን ቤተክርስቲያን ችግር ነው። አሁንም የኛም ችግር ነው። ሁለተኛው ደግሞ የሞራል ችግር ነው። ዛሬ በዓለም ላይ ሞራል በጣም እየወደቀ ነው። ስለዚህ ክርስቲያኖች ከዛ በጣም መጠንቀቅ፣ ጥንቃቄ ማድረግ እንዳለብን። ሶስተኛው ምንድን ነው? የስህተት ትምህርት ወይም የስህተት አስተምህሮ የምንለው ነው። አሁን በጣም እኔ ከባዱ ፈተና ብየዋለሁ። ማለት አንዳንዱ የስህተት ትምህርት ስህተት ራሱ አይመስልም፣ የሆነ መልካም ነገር ስለሚመስል ለመለየት ራሱ በጣም ያዳግታል። እግዚአብሔር ይመስገን ግን እግዚአብሔር ከኛ ጋር ነው። ጌታ ከኛ ጋር ነው። የቃሉ የመንፈሱ አቅርቦት ሁሉ አለ። በፊቱ ስንቆም ጌታ ምሕረትን፣ ምሪትን፣ የአይን መከፈትን ይሰጠናል። እና ዛሬ በጣም የምወደው ዮሐንስ ራእይ ዋነኛው ማዕከላዊው ራእይ የ headquarter ኡ በቃ ከምዕራፍ 6 በኋላ ከምዕራፍ 3 ወደዚህ ያለው ሁሉ የሚያጠነጥንበት የእግዚአብሔር ዋነኛውን ስፍራ፣ እግዚአብሔር ነገሮችን ሁሉ የሚቀርጽበት፣ የሚያቅድበት፣ እይታዎች ሁሉ፣ ዝማሬዎች ሁሉ፣ አምልኮዎች ሁሉ የሚቀዱበት የእግዚአብሔር ማዕከላዊ ስፍራ ምዕራፍ 4 እና ምዕራፍ 5። እኔ ድሮ የዮሐንስ ራእይ መጽሐፍ ባለፈው መጀመሪያ ስናገር ታስታውስ ከሆነ ዮሐንስ ራእይ ዋነኛ ስፍራ ምዕራፍ 21 ይመስለኝ ነበር። ምዕራፍ 4 እና ምዕራፍ 5 the throne room፣ የዙፋኑ ክፍል፣ የክርስቶስ መገለጥ፣ የእግዚአብሔር መገለጥ ልዩ ስፍራ ነው የምንሄደው። ሁለቱ ምዕራፎች ምዕራፍ 4 እና ምዕራፍ 5 መንትያ ምዕራፎች ናቸው። እንደ መንትያ ተከታታይ ነገርም ሳይሆን የሆነ የአንድ ሳንቲም ሁለት ገጽታዎች ነገር ናቸው። Serial በሆነ መልኩ የተገናኙ ሳይሆን somehow አንዱ የአንዱ ግልባጭ ነገር ነው። ስናነበው እንደዚህ አይነት ነገር እናስተውላለን። እና የእግዚአብሔር አገዛዝ፣ the rule of God፣ የእግዚአብሔር አገዛዝ፣ እግዚአብሔር የሚገዛበት እንዴት ነው እግዚአብሔር የሚገዛው? የእግዚአብሔር አገዛዝ ምን ይመስላል? ያ አገዛዝ፣ ያ ሰማያዊ ፍቃዱ ደግሞ በምድር ላይ እንዴት execute ይደረጋል? እንዴት ይፈጸማል? ፈቃድ በሰማይ እንደሆነ እንዲሁ በምድር ይሁን። የእግዚአብሔር ሰማያዊ ፍቃድ መገለጥ ስፍራ ነው ራእይ ምዕራፍ 5 እና ራእይ ምዕራፍ 4። ግን ደግሞ ያ ሰማያዊ ፍቃድ እንዴት ወደ ምድር ይሆናል የሚለው የሚታይ መጀመሪያ በጣም impress የሚያደርገኝ part የተከፈተ ደጅ የሚለው ነው። ለዮሐንስ ተገለጠለት፣ ለዮሐንስ በራለት፣ ሰማይ ተከፈተለት፣ ሰማያዊ እይታን ተጎናጸፈ። ለቤተ ክርስቲያን፣ ለሰባቱ አብያተ ክርስቲያናት በአቅራቢያቸው ለነበሩ፣ ለእኛም ለትውልዶች ሁሉ፣ ለቤተ ክርስቲያን የእግዚአብሔር ዙፋን፣ የእግዚአብሔር አገዛዝ፣ የእግዚአብሔር አሰራር፣ ሰማይ ምን እንደሚመስል፣ ሰማያዊ ስፍራ ምን እንደሚመስል፣ ምን እንደተዘጋጀልን፣ ምን እንደሚጠብቀን፣ እግዚአብሔር እቅዱን ፈቃዱን እንዴት execute እንደሚያደርግ ያንን የሚገርም panorama ለየት ያለ መገለጥ እናይ ዘንድ ዮሐንስ ቀድሞ አየ። ሃሌሉያ! የሰማይ መከፈት በጣም ነው ደስ የሚለኝ። ሰማያዊ መገለጥን ማግኘት፣ የእግዚአብሔርን ራእይ ማግኘት፣ የእግዚአብሔርን መገለጥ ማግኘት። ቅድም እንደነገርኳችሁ ሕዝቅኤል ምዕራፍ 1 ስታነቡት ትንሽ ከአቡቀለምሲስ tradition ለየት ይላል። መርካባ tradition የሚባል ነው። The chariot tradition, the divine chariot tradition የሚባለው ግን ተመሳሳይ ነው። የእግዚአብሔርን ነገር ማየት፣ እግዚአብሔራዊ እይታ ማግኘት፣ ሰማያዊ መነጽር። ሃሌሉያ! እግዚአብሔር ይስጠን። ይህንም ያላቅቀን by the way ከብዙ ነገሮች ነፃ የሚያወጣን የእግዚአብሔርን እይታ ማግኘት ነው። ይህን ትምህርት ስጨርስ መጨረሻ ላይ ሶስት የጸሎት ርዕሶች እሰጣችኋለሁ። አንዱ ይሄ ነው፣ የእግዚአብሔርን አሰራር፣ የእግዚአብሔርን ማንነት፣ የእግዚአብሔርን እይታ ማግኘት። ኢሳይያስ ምዕራፍ 6 ከቁጥር 1 እስከ 5 ታስታውሳላችሁ። እግዚአብሔርን አየው፣ በዙፋኑ አየው፣ ከሱራፌል ጋር ከኪሩቤል ጋር በግርማው በክብሩ በኃይሉ በስልጣኑ በአገዛዙ ሲያየው ኦ እኔ የጠፋው ሰው ነኝ አለ። እግዚአብሔር ማየት። ሰማይ ይከፈትልን፣ ደጆች ይከፈቱ። እነሆ ዙፋን በሰማይ ቆሟል። ወደዚህ ውጣና ከዚህ በኋላ ሊሆን የሚያስፈልገውን አሳይሃለሁ። እነሆ በሰማይ የተከፈተ ደጅ፣ open door። ጌታ ይስጠን። ጌታ ለዚች ቤተ ክርስቲያን ይስጥ። ለዚች ቤተ ክርስቲያን አባላት፣ አገልጋዮች ሁሉ እግዚአብሔር በእናንተ አንጻር ሰማይን ይክፈት። ይሄ ነው የሚያስፈልገን። ይልቁንም በዚህ ዘመን ኢየሱስ ራሱ ታስታውሱ ከሆነ በማርቆስ 9፣ በማቴዎስ 17፣ በሉቃስ 9 ሙሴና ኤልያስን አይቷል። ሰማይ ተከፍቶለታል አይደል? መገለጥን አይቷል። መጽናናትን አይቷል። ሐዋርያው ጴጥሮስ ምዕራፍ 10 ላይ ታስታውሱ ከሆነ ሐዋርያት ሥራ ምዕራፍ 10 ላይ ወንጌል ለአሕዛብ ሁሉ ለፍጥረት ሁሉ የሚሰበክ፣ እግዚአብሔር የአይሁድ ብቻ ሳይሆን የምህረቱ ዕቃዎች ከአይሁድ ብቻ ሳይሆን ከእኛም ከአሕዛብም ጭምር ነው እንዳለ ጳውሎስ ይህንን ይረዳ ዘንድ ሐዋርያት ሥራ ምዕራፍ 10 ላይ ጴጥሮስ ራሱ ራእይ አየ። ሰማይ ተመስጦ መጣበት ይላል። ምዕራፍ 10 ላይ ተመስጦ መጣበት ከቁጥር 9 እስከ 16 ስታነቡት። ከዛ የእግዚአብሔርን ራእይ አየ። ከዛ ወደ ቆርኔሌዎስ ቤት ሂዶ አይ የእግዚአብሔር የድነት ፕሮግራምማ አሕዛብንም ይጨምራል ብሎ መረዳቱ እይታው ተቀየረ። ጳውሎስም ሁለተኛ ቆሮንቶስ ምዕራፍ 12 ስናነብ የእግዚአብሔርን ነገር እንዳየ፣ የእይታ ለውጥ እንዳመጣ፣ ሰማያዊና ክርስቶሳዊውን አስተሳሰብ የምንጎናጸፈው በዚህ በምድር ሁነን ግን አገራችን በሰማይ ነው እንድንል ወይም ሰማያዊ አምባሳደሮች ነው፣ ትክክለኛ ወኪሎች፣ የሰማይን ፈቃድ፣ የሰማይን ፍልስፍና፣ የሰማይን ፖሊሲ እንድናራምድ፣ life style ኣችን ያ እንዲሆን፣ በባዕድ ሀገር ብንኖርም ነገር ግን ዜጋ የሆንበትን አገር ፍልስፍናና የህይወት መርህ መኖር እንድንችል በእርግጠኝነት ዜጋ የሆንበትን አገር ማየት አለብን፣ ማወቅ አለብን፣ በዛ መታወቅ አለብን። አይደል? ያ ነው። ያንን የሚሰጠን ሰማያዊው መገለጥ ነው። ይሄ በጣም impress የሚያደርገኝ አንዱ ነው። ነገር ግን ራእይ ምዕራፍ 4 እና ምዕራፍ 5 ላይ ጎልቶ የሚወጣው ነገር የአምልኮ ጥሪ ነው ወይም አምልኮ ነው። እና በጣም ደስ የሚል የአምልኮ ስዕል ነው እዚህ መጽሐፍ ውስጥ የምናገኘው። ባለፈው ትምህርታችን ስንጀምር ዮሐንስ ራእይ መጽሐፍ ስለ አምልኮ ነው ብያችኋለሁ። በአንድም ሆነ በሌላ መልኩ ስለ አምልኮ ነው። በአንድ በኩል ስለ እውነተኛው አምልኮ ነው፣ ስለ እግዚአብሔር አምልኮ ነው፣ ስለ ክርስቶስ አምልኮ ነው። ምናልባት በሌላ በኩል ስለ ክፉ አምልኮ ነው፣ ስለ ጣዖት አምልኮ ነው፣ ስለ ሰይጣን አምልኮ ነው፣ ስለ ባዕድ አምልኮ ነው። ዓለም ሁሉ የተደነቀ ተከተለው ስለተባለው ስለ አውሬው አምልኮ ነው። ስለዚህ ከአምልኮ ውጭ አይደለንም። ሌላ gray area የለም፣ ሶስተኛ መንገድ የለም። እንደዛ ይመስላል። አሁን አንዳንዱ ፍልስፍና ሶስተኛ መንገድ ያለ አስመስሎታል። በቃ አይደለም። ወይ እግዚአብሔርን እያመለክን ነው ወይ ሰይጣንን እያመለክን ነው። ስለዚህ የአምልኮ ጥሪ፣ የአምልኮ ስፍራ ሰማያዊውን አምልኮ ያሳየናል። እኔ በጣም የሚገርመኝን ነገር ዛሬ ልንገራችሁ ዮሐንስ ራእይ መጽሐፍ ላይ፣ እና ምናልባት ስታነቡት እናንተም ያንን feel ታደርጋላችሁ ብዬ አስባለሁ። ዮሐንስ ወደ ሰማይ ሲወሰድ መጀመሪያ ያየው ምን ቢሆን ጥሩ ነው? ገና በቃ ገና ሰማይ ምን ይመስላል? ሰማያዊው ነገር ምን ይመስላል? የእግዚአብሔር ዙፋን ምን ይመስላል? መንበረ ጸባዖት ምን ይመስላል? ልክ ሰማይ ተከፍቶ ሲያየው ዙፋን። ሃሌሉያ! እኔ በጣም ነው ደስ የሚለኝ። መጀመሪያ የሚያየው ዙፋን ነው። እና በዙፋኑ ዙሪያ ብዙ አይነት አካላት አሉ። 24ቱ ሽማግሌዎች አሉ፣ አራቱ እንስሳት አሉ፣ አእላፋት መላእክት አሉ። ምዕራፍ 5 ላይ ስንገባ የምናገኛቸው ቁጥራቸው አእላፋት ጊዜ አእላፋት፣ ሺህ ጊዜ ሺህ ጊዜ የሆኑ መላእክት አሉ። አራቱ እንስሶች አሉ፣ 24ቱ ሽማግሌዎች አሉ። ብርሃን አለ፣ ዙፋኖች አሉ፣ መብረቅ አለ፣ ድምፅ አለ፣ ነጎድጓድ አለ፣ የእሳት መብራቶች አሉ፣ ባህር የብርጭቆ ባህር የሚመስል ነገር አለ። ዙፋኑ ያሸበረቀ ቀስተ ደመና አለ። ቀስተ ደመና የምህረት ምልክት ነው። ኢያስጲድ dark green የህይወት color፣ ህይወት አለ፣ ምህረት አለ፣ ኃይል አለ፣ ሉዓላዊነት አለ፣ ብርሃን አለ። በብርሃን ነው የሚኖረው። ሃሌሉያ። ከዛ በቀጥታ ዮሐንስ ምንድን ነው የሚሆነው? ይሄ ነገር ምንድን ነው? ወዴት የሚያመራው? እነዚህ አራቱ እንስሶች 24ቱ ሽማግሌዎች የጠራሁላችሁ በሙሉ ሞልተውባቸው እንዲህ ይላሉ አለ፣ ቅዱስ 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 የነበረውና ያለው የሚመጣውም ሁሉንም የሚገዛም። Choir ውስጥ ነው የገባው። Universal choir ውስጥ፣ heavenly liturgy፣ ሰማያዊ የአምልኮ ስፍራ ውስጥ እግር ጣለው። ሃሌሉያ! አይገርም? አምልኮ ውስጥ ነው የገባው። በቃ አምልኮ ነው ያየው፣ ዝማሬ ነው ያለው። ለካ የሰማይ ባህሪ፣ የሰማይ ቋንቋ፣ የሰማያዊው ዓለም መግባቢያ አምልኮ ነው። ሃሌሉያ! እንትን አይመስላችሁም? ያሁን የ UN General Assembly አሁን አምልኮ አይደለም አይደል?
አጀንዳ ነው፣ issue ነው፣ ችግር ነው። ሁሉም ማይኩን እየተቀበለ ብሶቱን ነው የሚናገረው። ሁሉም አገር የእስራኤል ፓሌስታይን ጉዳይ ነው። የአፍሪካ ጉዳይ ነው። የዩክሬን ራሽያ ጉዳይ ነው። የቻይና የሆንግ ኮንግ ጉዳይ ነው። የታይዋን ጉዳይ ነው። አይደል እንዴ? General Assembly ዎችን እስኪ check አድርጉ። የዓለም የኢዩን፣ የኤዩን፣ የዩኤንን ምናምን የአበዳሪ G20፣ G ምናምን፣ G8፣ እነንተና እኮ ወለድ አልከፈሉም፣ እነንተና እኮ pandemic እየመጣ ነው፣ hurricane እየመጣ ነው ምናምን። ዮሐንስ አንድ General Assembly ላይ ተገኘ። ሃሌሉያ! እዛ General Assembly ላይ ምን ቢያይ ጥሩ ነው? ቅልጥ ያለ አምልኮ። ሃሌሉያ! የኛ ፍጻሜ፣ የኛ ዕጣ ፈንታ፣ እኛ የተጠራንበት ስፍራ፣ አሁን ከዛ የሚቀዳ ህይወት የምንኖረው originally የኛ ትክክለኛ ስፍራችን፣ ትክክለኛ destiny ያችን፣ እጣ ፈንታችን፣ ሃሌሉያ፣ በሉዓላዊው አምላክ በእግዚአብሔር ዙፋን በአምልኮ የተሞላ። እንግዲያውስ ለአምልኮ ተጠርተናል። እንግዲያውስ ህይወታችን ለአምልኮ ነው። ጥሪያችን አምልኮ ነው። ሰማይ ይሄ ነው። ስለዚህ ሰማያዊ ህይወት፣ ሰማያዊው አገዛዝ ይህ ከሆነ እኛ የምንኖረው የዛን replica ነው። ያንን ነው የምንኖረው። ስለዚህ አምልኮ በጣም የሚገርም ነገር። አራቱ ሕያዋን ፍጡራን ለእያንዳንዳቸው ስድስት ስድስት ክንፎች ነበሯቸው። በዙሪያቸውና በውስጣቸው በዓይኖች የተሞሉ ነበሩ። ቀንና ሌሊትም ቅዱስ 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 የነበረውና ያለው የሚመጣው ሁሉን ቻይ ጌታ አምላክ ማለትን አያቋርጡም። ሕያዋን ፍጡራኑ በዙፋኑ ላይ ለተቀመጠውና ከዘላለም እስከ ዘላለም ሕያው ሆኖ ለሚኖረው ክብር ሞገስና ምስጋና በሚሰጡበት ጊዜ 24ቱ ሽማግሌዎች በዙፋኑ ላይ በተቀመጠው ፊት ተደፍተው ከዘላለም እስከ ዘላለም ሕያው ሆኖ ለሚኖረው ይሰግዱ ነበር። አክሊላቸውንም በዙፋኑ ፊት አስቀምጠው እንዲህ ይላሉ፣ ጌታችንና ሃሌሉያ አምላካችን ሆይ፣ አንተ ሁሉን ፈጥረሃልና ስለ ፈቃድህም ተፈጥረዋልና ሆነዋልና ተፈጥረዋልምና ክብር፣ ውዳሴ፣ ኃይልም ልትቀበል ይገባሃል እያሉ እነዚህ አራት ሽማግሌዎች አክሊላቸውን በዙፋኑ ፊት አክሊላቸውን ያኖራሉ። Surrender ያደርጋሉ፣ ይገዙለታል። ሃሌሉያ! አምልኮ ነው። የዙፋኑ ሌላኛው ገጽታ በኋላ የምንመጣበት፣ መጽሐፉን በወሰደ ጊዜ አራቱ ሕያዋን ፍጥረታት 24ቱ ሽማግሌዎች በበጉ ፊት በግንባራቸው ተደፉ። እያንዳንዳቸውም የቅዱሳን ጸሎት የሆኑትን በገናና ዕጣን የሞላበት የወርቅ ሙዳይ ይዘው ነበር። እንዲህም እያሉ አዲስ መዝሙር ዘመሩ። መጽሐፉን ትወስድ ዘንድ ይገባሃል፣ ታርደሃል፣ በደምህም ለእግዚአብሔር ከነገድ ሁሉ፣ ከቋንቋም ሁሉ፣ ከወገንም ሁሉ፣ ከሕዝብም ሁሉ ሰዎችን ዋጅተሃል። አምላካችን መንግስትና ካህናት ይሆኑ ዘንድ አደረግካቸው፣ በምድርም ላይ ይነግሳሉ እያሉ አዲስን ቅኔ ይዘምራሉ። ዙፋኑ በአምልኮ የተሞላ ነው። በዝማሬ የተሞላ ነው። በቅኔ የተሞላ ነው። በውዳሴ የተሞላ ነው የእግዚአብሔር ዙፋን። አምልኮ የመጽሐፉ ዋና ክፍል ነው። ይህ ምዕራፍ 4ና ምዕራፍ 5 ዮሐንስ ራእይ central part ነው። ስለተቤዠን ምክንያታዊ የሆነ አምልኮ ደግሞ፣ ምክንያታዊ የሆነ አምልኮ። ስለዚህ ስለ ዙፋኑ ስናስብ አምልኮ ነው። አጠቃላይ መጽሐፉ የአምልኮ መጽሐፍ ነው። እኔ ባለፈው ረዥሙ የመዝሙር ደብተር ነው ብያለሁ። በአዲስ ኪዳን ረዥሙ የመዝሙር ደብተር ማለት ዮሐንስ ራእይ ነው። ዮሐንስ ራእይ ስለ ቀንዶች፣ ስለ አንበጣዎች፣ ስለ ቀዩ ዘንዶ፣ Jurassic Park አስፈሪ አድርገን ወደ ጎን በማለታችን በጣም ልንጸጸት ይገባል። የአምልኮ መጽሐፍ ነው። የዝማሬ መጽሐፍ ነው። የዙፋን መጽሐፍ ነው። 47 ጊዜ ዙፋን የሚል ቃል አለ። 62 ጊዜ ነው። እዚህ ምዕራፍ 4 ላይ ብቻ 14 ጊዜ ዙፋን የሚል ቃል አለ። የእግዚአብሔር የዙፋን መጽሐፍ ነው። የእግዚአብሔር መግዛቱ የተገለጠበት መጽሐፍ ነው። የእግዚአብሔር ሉዓላዊነት የተገለጠበት መጽሐፍ ነው። ስለዚህ ሁላችንም ለአምልኮ ተጠርተናል። ሁላችንም እንድናመልከው የዚህ universal choir አባላት ነን። በዚህ በምድር ሁነን ግን በሰማያዊ አምልኮ ተካፋዮች ነን። እዚህ የምናደርገው እንቅስቃሴ ሁሉ የዛኛው አምልኮ ቅጂ ነው። ያን የሚመስል ህይወት ነው ያለን። እዛ እየተመለከ እዚህ ላናመልክ አንችልም። ወይም ደግሞ Apocalyptically speaking አንዳንድ የአጻጻፉ ዘዴ ለየት ስለሚል እኛ ሁላችን በዚህ ምድር ላይ ሁሉ ያለን እንቅስቃሴ ድምር ነጸብራቅ ነው በዙፋኑ ላይ የሚታየው። ግን ፍጥረት ሁሉ የተካተተበት አጽናፍ አቀፋዊ የሆነ፣ አጽናፍ ዓለማዊ የሆነ የአምልኮ ቡድን ውስጥ ነው ያለነው። ሃሌሉያ። በየትኛውም እግዚአብሔር ባለበት ስፍራ በዙፋኑ በተሰበሰብንበት ቦታ ሁሉ ስሙን እንድንጠራ፣ እንድናመልከው፣ ይህንን አምልኮ እንድንካፈል፣ እንድንዘምርለት፣ አዲስን ቅኔ እንድንቀኝ፣ መዝሙርን እንድናመጣለት የሚያሳስበን የአምልኮ ጥሪ መጽሐፍ ነው። ለአምልኮ ተጠርተናል። እንድናመልከው ተጠርተናል። ለምን ነው ጥያቄው። ለምንድን ነው የምናመልከው? ሶስት ነገሮችን ነግራችሁና ጨርሳለሁ። ምክንያታዊ የሆነ አምልኮ ነው። ይህ መጽሐፍ የአምልኮ መጽሐፍ ነው። ምዕራፍ 4 እና ምዕራፍ 5 አምልኮ ነው ሰማይ መጀመሪያ ራሱ ዮሐንስ ገብቶ ሲያየው በአምልኮ ውስጥ ነው የደረሰው። ልክ አሁን እዚህ ስንዘምር እንደምንደርሰው አንድ ሰው መዝሙር እየተዘመረ ቢደርስ ማለት ነው። እንዴት ነው church ስትሄድ ምን ላይ ደረስክ ሲባል አንዳንዱ ጸሎት ላይ ደረስኩ፣ አንዳንዱ ሰው ሳይመጣ ደረስኩ እንደሚ ዮሐንስ አምልኮ ላይ ነው የደረሰው። ግን አምልኮ ዘላለማዊ ነው። ሃሌሉያ። ለምንድን ነው የምናመልከው? እነዚህ ሁለት ምዕራፎች ምዕራፍ 4 እና ምዕራፍ 5 የአምልኮ አምስት መዝሙሮችን ይዘዋል። ከ19ኙ መዝሙሮች አምስቱ መዝሙሮች እዚህ ውስጥ ነው ያሉት። አንዳንዶቹ ስድስት ያደርሷቸዋል እዚህ ውስጥ ያሉ መዝሙሮችን። ስድስተኛውን ስላላገኘሁት ነው። አምስት የሚገርሙ መዝሙሮች፣ ጠንካራ የመዝሙር ግጥሞች፣ ቅኔዎች እዚህ ውስጥ አሉ። ብዙ ቴዎሎጂዎች፣ ብዙ reflection ኖች የያዙ ማለት ነው። እኔ አንደኛውን ማስተርስ በዮሐንስ 4 ላይ ነው እየሰራው ያለሁት፣ The Political Polemics of John የሚል። ምዕራፍ 4 ላይ ብቻ ከሕዝቅኤል ጋር ያለውን ነገር ስታዩት እጅግ በጣም ተጠንቶ ተጸልዮ ተደንቀንበት ተደንቀንበት የማንጨርሰው እንቁ ነው እዚህ ውስጥ ያለው። ሃሌሉያ። ለምንድን ነው የምናመልከው? ለምንድን ነው ሰማይ በአምልኮ የተሞላው? ለምንድን ነው የገባው ሁሉ ዘው ብሎ ወደ አምልኮ የሚገባው? እዛ የዙፋኑ ውስጥ ዙሪያ በዙሪያ በጣም የሚገርሙኝ ቃላት አሉ። ለምሳሌ እንደዚህ የሚል ቃል አለ። በዙፋኑ ፊት፣ ምናልባት ወደኋላ አንድ መጥቼ ቁጥር 4፣ በዙፋኑ ላይ፣ ምዕራፍ 4 ቁጥር 2 በዙፋኑ ላይ፣ ምዕራፍ 4 ቁጥር 4 በዙፋኑ ዙሪያ፣ ምዕራፍ 4 ቁጥር 5 በዙፋኑም ፊት፣ ምዕራፍ 4 ቁጥር 6 በዙፋኑም መካከል፣ በዙፋኑ ላይ፣ በዙፋኑ ዙሪያ እቀጥላለሁ። By the way መዓት ነው ያለው። በዙፋኑ ዙሪያ፣ በዙፋኑ መካከል፣ በዙፋኑ ላይ፣ በዙፋኑ ፊት ለፊት፣ በዙፋኑ ዙሪያ በሙሉ የተሰበሰቡት የዙፋኑ element ኦች በሙሉ አምልኮ ላይ ነው ያሉ። ሃሌሉያ። ለምን? አንደኛውና ዋነኛው ምክንያት እግዚአብሔር በዙፋኑ ላይ ስላለ። ሃሌሉያ። እግዚአብሔር በዙፋኑ ላይ አለ። በጣም የሚገርም ነገር ላንብብላችሁ። ወዲያውም በመንፈስ ነበርሁ ይልና ዮሐንስ፣ እነሆ በሰማይ ዙፋን ቆሟል። ምዕራፍ 4 ቁጥር 2 ላይ ነኝ። እነሆ ዙፋን በሰማይ ቆሟል ይልና በጣም የምወደው አንድ ሐሳብ አለ። በዙፋኑም ላይ ተቀማጭ ነበረ። ሃሌሉያ! ዙፋኑ ባዶ አይደለም፣ vacant አይደለም፣ ባዶ አይደለም። እግዚአብሔር በዙፋኑ ላይ አለ። ይህንን እንግዲህ እነዚህ ሰባቱ አብያተ ክርስቲያን እኛ ስናነቡ አስቡት። በጉባኤ ላይ እግዚአብሔር ዙፋን አየሁ፣ በዙፋኑ ላይ ተቀማጭ አለ። በዙፋኑ ላይ እግዚአብሔር አለ። ሉዓላዊው አምላክ አለ። ሃሌሉያ! እናመልከዋለን። ምክንያቱም God is in control፣ God is in control። እግዚአብሔር ሁሉን ይገዛል። እግዚአብሔር ሁሉን ይቆጣጠራል። ዓለም በግርግር የተተወ አይደለም። Deist ኦች እንደሚሉት እንደ ግድግዳ ሰዓት ሞልቶን አልጠፋም እግዚአብሔር። በቃ በራሳቸው እንግዲህ እኔ ፈጥሬያለሁ፣ እስትንፋስ ሰጥቻለሁ፣ በቃ የራሳቸው ጉዳይ እንደ ፍጥርጥራቸው ብሎ ወደ ሌላ ሀገር ወደ ሌላ ስራ የሄደ አምላክ ምናመልክ አይደለንም። እግዚአብሔር ዓለምን ይቆጣጠራል። አጽናፈ ዓለሙን ሁሉ ይቆጣጠራል። በዙፋኑ ላይ ተቀማጭ አለ። የ universe ኡ ጌታ በዙፋኑ ላይ አለ። በስልጣኑ ላይ አለ። በኃይሉ፣ በግርማው፣ በአገዛዙ ላይ አለ።
ዙፋን የሚለው ቃል እንደነገርኳችሁ እዚች ምዕራፍ 4 ላይ ብቻ 14 ጊዜ፣ 11 ቁጥር ነው እኮ ያለው መጽሐፉ እኮ 11 ቁጥር ነው ያለው። 14 ጊዜ ዙፋን የሚል ቃል አለ። እግዚአብሔር በዙፋኑ ላይ ነው። እግዚአብሔር በዙፋኑ፣ ዙፋኑ ባዶ አይደለም። በዙፋኑ ላይ ተቀማጭ አለ። ዝም ብሎ ዓለም በውር ድንብሩ እንዲሄድ የተተወ ይመስላል። አይደለም። እግዚአብሔር ያያል። እግዚአብሔር ይፈርዳል። እግዚአብሔር ዙፋን ላይ አለ። እግዚአብሔር ሁሉን ይቆጣጠራል። እግዚአብሔር ከእጁ ያመለጠው ነገር የለም። በህይወታችን እግዚአብሔር አለ። ህይወታችን የሚቆጣጠረው እግዚአብሔር ነው። መውጣት መግባታችን የሚቆጣጠረው እግዚአብሔር ነው። እቅዳችን ላይ God is in control፣ እግዚአብሔር ነው የሚቆጣጠረው። በዕጣ ፈንታችን ላይ እግዚአብሔር ነው የሚወስነው። ዓለምን የሚቆጣጠረው እግዚአብሔር ነው። እነዚህ ሰባቱ አብያተ ክርስቲያናት በዙፋኑ ላይ የሚታያቸው ዜውስ ነው። ጣዖታቱ ገዝፈዋል። እነ ሲዛር፣ በእነሱ ዘመን ዶሚቲያን፣ ኔሮ፣ እብዱ ካሊጉላ፣ እነ ነርቫ፣ እነ ጋልባ፣ እነ ጢባሪዮስ ቄሳር፣ እነ ኦግስተስ የሲዛር የ adopted ልጁ በጣም ለብዙ ዓመታት የገዛ የሚመለክ Son of God የተባለ ወደ ኤፌሶን ሲመጡ የመሬት መንቀጥቀጥ የሚነሳ ይመስላል። ጴርጋሞን ላይ ትልቁ ተራራ፣ ጴርጋሞን ከተማ ውስጥ ብትገቡ፣ ገና ከተማ ስትገቡ፣ ወደ ጴርጋሞን ስትገቡ ከተማው በሙሉ ጥንብ ጥንብ ነው የሚሸተው። በጣዖት አምልኮ ለእንስሳት ለጣዖቱ በመሰዋት በሺዎች የሚቆጠሩ መሰዊያዎች ነበሩ። እንስሳት ይታረዳሉ፣ ይሰዋሉ። በቃ ጣዖት አምላኪዎቹ የጴርጋሞንን ከተማ ሽታ ሲያሸቱት በቃ ደስ ነው የሚላቸው። በዛ ከተማ ውስጥ ክርስቲያን መሆን፣ በዛ ከተማ ውስጥ እግዚአብሔርን በዙፋኑ ላይ ማየት፣ በዛ ከተማ ውስጥ God is in charge ማለት አሁንም ቢሆን እኛ ጋር አሁን system ኡን ስታዩት፣ ዓለሙን ስታዩት፣ ኑሮ ውድነቱን ስታዩት፣ ፖለቲካውን ስታዩት፣ ሀያላንን ስታዩ፣ የሚወራወሩትን ነገር ስታዩ፣ ፍልስፍናውን ስታዩ፣ AI ን ስታዩ the new normal እግዚአብሔር ከመድረኩ የወጣ፣ አቅቶት ያፈገፈገ፣ ሌላ ነገር ዙፋኑ ላይ የተቀመጠ፣ ከአቅማችን በላይ የሆነ እንትን ብለናል እኮ፣ ይሄ ጎብጠናል እኮ። ዮሐንስ ግን በመንፈስ ነበርኩ፣ ወደ ሰማይ ሄድኩ፣ በዙፋን አየሁ፣ ዙፋኑ ላይ ሃሌሉያ ተቀማጭ አለ። God is in control, God is in charge። ሉዓላዊ አምላክ አለ። በዓለም ላይ ሉዓላዊ አምላክ አለ። ቄሳር አይደለም፣ UN አይደለም። የዓለምን እጣ ፈንታ የሚወስነው UN፣ AU፣ EU፣ IMF፣ World Bank አይደለም። ይመስላል ግን አይደለም። ይመስላል አይደል? ይመስላል። የኛ እጣ ፈንታ በቃ የሆነ dominant የሆነ hegemony አለ፣ political hegemony አለ። የፖለቲካ፣ የኢኮኖሚ፣ የፍልስፍና ርዕዮተ ዓለሞች። በኮሚኒዝም ጊዜ እኔ biography ሳነብ አንዳንድ ሰዎች ሲናገሩ እንደሰማሁት በደርግ ጊዜ ብዙዎቻችሁ እዚህ ያላችሁ በደንብ lived experience አላችሁ። አየሩ፣ ነፋሱ፣ ምኑ ማርክሲዝም፣ ሌላ ዓለሙን ሌላ የሚያስተዳድረው የሚገዛው አይመስልም። መጽሐፉ፣ curriculum ኡ፣ ምኑ አብዮቱ ነው። የሚቀየር አይመስልም፣ የሚያልፍ አይመስልም። የሪቻርድ ውምብራንድን መጽሐፍ ለክርስቶስ ስቃዩ የሚለውን ካነበባችሁ በራሽያ ውስጥ የነበረው የኮሚኒዝም አብዮት ምን ያህል በጣም፣ እኔ አንድ ድሮ የምስክር መጽሔት ታውቋታላችሁ፣ በጣም የምንወዳት የMKC መጽሔት አሁን ምን ደረጃ እንደደረሰች አላቅም። የሆነ ቦታ ላይ ተቋርጣ እንደነበረ ሰምቻለሁ። እና ኮሚኒዝም ፍቅረኛዬ የሚል ጽሁፍ አንብቤያለሁ። እና አንዳንድ biography ዎች ላይ ሳነብ የውጮቹ ባልና ሚስት እንኳ አይነጋገሩም ነበር። እኔ ክርስቲያን ነኝ ብላ ለባሏ አትነግረውም። በውስጧ ነው የምታመልክ። Church ራሱ የምትሄደው ተደብቃ ነው፣ underground ነው። አንድ ጊዜ ግን እንደዚህ አይነት ታሪክ ነገር ተፈጠረ። ትልቅ የፖለቲካ ስብሰባ አለብኝ፣ ለ3 ቀን የለሁም፣ ሩቅ ሀገር ነው የምሄድ ብሎ የጀነራል ልብሱን ምናምን ለብሶ ባሏ ወጣ። እግዚአብሔርን አመሰገነች። ይሄን አይደል እንዴ ስጸልይ የነበረው? እኔ ደግሞ ኮንፈረንስ አለብኝ፣ እኔ ደግሞ የ3 ቀን ኮንፈረንስ አለብኝ። እግዚአብሔር ጸሎቴን መለሰ። እሱ ወደ ፖለቲካ ስብሰባው ሲሄድ እሷ ሹልክ ብላ church።
ሰባኪው ማን ቢሆን ጥሩ ነው? እሱ ነው። በዚህ ደረጃ ጥብቅ አስፈሪ ሚስጥር ኮሚኒዝም። በባልና ሚስት መካከል እንኳ ሚስጥር በጣም ተጠብቆ ጌታ የሆነበት፣ አስፈሪ የሆነበት፣ ጭንቅ የሆነበት፣ ርዕዮተ ዓለሞች አስፈሪ ናቸው። ኮሚኒዝም፣ ማርክሲዝም አስፈሪ። አሁን ሊበራሊዝም ነፃነት፣ በቃ የፈለግከውን ነፃ ነው። ነገ ይሄ ደግሞ ይገባናል። ነገ ይሄ ደግሞ ምን ያህል አስፈሪ፣ የባሰ አስፈሪ ሊበራሊዝም። እኔ አንድ የገጠመኝ ነገር ልንገራችሁ። አሁን በቃ ሁሉ ነገር በጣም ዲሞክራቲ፣ የወደድከውን ትሰራለህ፣ የፈለግከውን ከፈለግ ጾታን ትቀይራለህ፣ ከፈለግ በጣም ምን ያህል against God እንደሆነ system ኡ ራሱ ሲዋቀር ሲሰራ ምን ያህል deliberately የተቀነባበረው የቅዱሳን የቤተ ክርስቲያን ጠላት የእግዚአብሔር ተቃዋሚ system ሆኖ እየተቀነባበረ እንደሆነ የሚገባን አንዳንድ ጊዜ ነው። ረቂቅ ነው አሰራሩ። አንድ ጊዜ ራይድ ታውቃላችሁ፣ ራይድ ወሬ አለ አይደል? ራይድ የምትሰሩ ልጆች ይቅር ትሉኛላችሁ። እና አንዳንዱ አብዛኞቹ ያወሯቸዋል፣ ደስ ይሏቸዋል። ያው ጸጉር ቤት ወሬ አለ፣ አንዳንድ ቦታዎች አሉ በጣም ጥሩ ጥሩ ጨዋታዎች በቀላሉ የሚጀመሩባቸው። እና እንዴት ነው ስራ ምናምን ስለው አረ ተወኝ አለኝ። ምንድን ነው? ባርነት በለው አለኝ። ለአከራዬ በቀን 1000 ብር እከፍላለሁ ለመኪናው አለ። ለሴትየዋ ለራይድ ባለቤት 12% እከፍላለሁ አለ። ነዳጅ በቀን 700 800 ብር እቀዳለሁ አለ። እበላለሁ እጠጣለሁ አለ። ትራፊክ ይቀጣኛል አለ። Parking እከፍላለሁ አለ። መኪና አንዳንዴ ያሳጥባለሁ አለ። ዘይት ፊልትሮ የሚባል ነገር አለ። ኢንሹራንስ በአመቱ ይመጣል አለ። ስታከፋፍለው በጠዋት ተነስቼ ልጄ ካልጋው ላይ ሳያየኝ ተኝቶ ማታ እየገባሁ ለአመታት ምንም ነገር የለም አለኝ። ደነገጥኩ በጣም። ምናልባት የሁሉም ራይድ ሰራተኛ ታሪክ ይሄ ላይሆን ይችላል። Okay ብዬ በጣም ተገርሜ ምን አይነት ክፉ አገር ነው የምንኖረው ኢትዮጵያ ምናምን ምናምን ብዬ፣ ከዛ ራይድ text ገብቶላችሁ ሊሆን ይችላል የሆነ ጊዜ 300 ሚሊየን አመታዊ ትርፍ ግብር ከፈለ የሚል text ይገባላችኋል። 300 ሚሊየን ብር በአመት ራይድ የሚባል company ለኢትዮጵያ መንግስት ግብር ከፍሏል። የሚያስጨበጭብ ወርቅ የሚያሸልም። Okay። ከዛ ዱባይ ለስራ እሄዳለሁ አንዳንዴ እና እዛ ሀላ ነው የሚባለው፣ እዚህ ራይድ ነው የሚባለው፣ እዛ ሀላ ነው የሚባለው። እና ሀላ እጠቀማለሁ አንዳንዴ፣ ዋጋዋም ትንሽ ትቀንሳለች። ወይ train ወይ ሀላ ነው የምትጠቀሙ። እና አንዱን ፓኪስታናዊ ያናገርኩት፣ እንዴት ነው ታክሲ ሀላ እንዴት ነው ስለው አታንሳብኝ አለኝ። ልጄን ካየሁት ፓኪስታን 7 ዓመቴ ነው አለ። ጠብ የሚል ነገር የለ፣ በስመቲ ነው የምበላው አለ። Rice ትንሿ በቃ የምትቀንስ በጣም minimum መስራት ያለብን ነገር አለ አለ። እነሱ የሚወስዱትን percent ሲነግረኝ፣ የሚያድርበትን ቤት ሲነግረኝ፣ የውሃና የመብራት የቤት ኪራዩን ሲነግረኝ፣ ሀላ በአመት ውስጥ ለአረብ ኤሚሬትስ የሚያስገባውን ግብር አልነግራችሁ። በጣም የሚያስደነግጥ ነገር ነው። ምን አይነት ሀገር ነው ብዬ በጣም ተገርሜ ወደ አሜሪካ ለስራ እሄዳለሁ። Union Station፣ ብዙዎቻችሁ ዲሲ የምታውቁት Union Station ላይ የኛ አበሾች ምናምን ብዙ ሰዎች አሉ። እና አንዱን ኡበር፣ እዛ ደግሞ ኡበር ነው፣ ኡበር የሚሰራ ሰው ጠየቅኩ። እንዴት ነው ስራ ስለው መጀመሪያ የነገረኝ ልንገራችሁ። እዚህ 12% አይደለ ራይድ የምትወስደው፣ አንዳንድ ጊዜ 50% ይወስዱብናል አለ። አሁን አንተ ስንት ነው የከፈልከው አለኝ። በኡበር application 36 ዶላር፣ ይኸው 12 ዶላር ነው እኔ ጋ የገባልኝ፣ 12 ዶላር። ከዛ fuel ኡን ሲነግረኝ፣ obligation ኑን ሲነግረኝ፣ ጥንቃቄውን ሲነግረኝ፣ እንዴ ዓለም ግን በሆነ አንድ ስውር በሆነ ሚስጥራዊ በሆነ አመፅ፣ አልበርት ካሙ የሚባል አንድ የፈረንሳይ ፈላስፋ metaphysical rebellion ይለዋል። አጽናፍ አቀፋዊ አመፅ system በዓለም ላይ somehow የሆነ መልኩን የቀየረ ባርነት ውስጥ እኛ ሳናውቀው ጥላውን ጥሎብን ነው ያለ ነው ማለት ነው። ስለዚህ ርዕዮተ ዓለሞችን ስናይ፣ የኢኮኖሚ ፖሊሲዎችን ስናይ፣ የንግድ ተቋማትን ስናይ፣ ዓለም አቀፍ የንግድ ድርጅቶችን ስናይ፣ ባለፈው በእስራኤልና ፍልስጤም ጦርነት ምክንያት እነ ስታርባክስ፣ ማክዶናልድ የሚባሉ ድርጅቶች campaign ተደርጎባቸው እስራኤልን ትደግፋላችሁ ተብሎ ሰው ሻይ እንዳይጠጣ ምናምን በአረብ ሀገር ምናምን ሲደረግ በ3 ወር ውስጥ ስታርባክስ 7 ቢሊዮን ዶላር ከሰርኩ አለ። በ3 ወር ውስጥ አንድ ድርጅት።
ከኢትዮጵያ ቡና ጥሬ ቡና የሚገዛ ድርጅት 7 ቢሊዮን እንዴ! ኤፕሪል ላይ የኢትዮጵያ National Bank፣ ብሔራዊ ባንክ ያወጣው መግለጫ፣ በይፋ ያወጣው መግለጫ የምነግራችሁ፣ የኢትዮጵያ 25%ቱ ብድር 10 ሰዎች ናቸው የሚወስዱት። 25%። Economic injustice ን ስታዩት፣ በ human right ጀርባ ያለውን ነገር ስታዩት፣ ርዕዮተ ዓለሞች እንደነገርኳችሁ ስታዩት፣ system ኡን፣ የንግድ እንቅስቃሴ ውርውር የሚለውን፣ ሚዲያውን፣ ቴክኖሎጂውን ምናምን ስታዩት ያስጨንቃል። በዚህ አይነት አስፈሪ ሁኔታ ውስጥ እኛም እንዳለን ሁሉ እነሱም የነበሩ ሰባቱ አብያተ ክርስቲያናት። ዮሐንስ እንደዚህ ይላል፣ እነሆ ዙፋን በሰማይ ቆሟል። ሃሌሉያ! በዙፋኑም ላይ ተቀማጭ ነበረ። God is in control። ግን በዚህም መሃል ግን እግዚአብሔር ያያል፣ እግዚአብሔር ይገዛል፣ እግዚአብሔር ይቆጣጠራል። አያችሁ፣ አሁን ይሄን ስታስቡ በቃ መረን በወጣ አደገኛ ዓለም ውስጥ ነው ያለነው። ማን ያድነናል፣ ማን ይደርስልናል የሚል ጭንቀት ውስጥ ትገባላችሁ። ግን ዳኛ አለ፣ ግን አምላክ አለ፣ ግን እግዚአብሔር አለ። በዚህ ምክንያት እናመልከዋለን። እግዚአብሔር ሁሉን ስለሚገዛ፣ እግዚአብሔር ሁሉን ስለሚቆጣጠር እንጂ military base፣ አሜሪካ አሁን ከ100 በላይ military base አላት። Power ን ያሳያሉ። የሚሰሯቸውን የጦር መሳሪያዎች ምናምን ስትሰሙ በጣም፣ ባለፈው ግን ነግሬያችኋለሁ። ለምሳሌ አሁን ኮሮና እኔ በጣም ያስደሰተኝ አንዱ የኮሮና አስደሳች ገጽታው ከመጥፎ ገጽታው ባሻገር የዓለም የጤና system ደካማ እንደሆነ፣ እንዳወሩት እንደጎረሩት ሳይሆን ኒውዮርክ የቀበሮ ጉድጓድ ሆና ነበር። The Legend የሚል ፊልም አይታችሁ ከሆነ እሱን ደግመውት ነበር ለጥቂት። በቃ ሰው ሁሉ ቤቱ ገባ። ገብቷችኋል? ሰው ምስኪን፣ ሰው ደካማ ነው። By the way hurricane አይታችኋል። Evacuate ሲደረጉ ባለፈው ፍሎሪዳ። እኛም አሁን እኛ ሰፈር ባለፈው ትንሽ የመሬት መንቀጥቀጥ እኛ እንደውም እኔ አልሰማሁትም። የተወሰኑት የእኛ ሰፈር አብዛኛው ሰው እቃውን አወጣ። እቃውን አውጥቶ ሊሄድ ኧረ እኛም አካባቢ ተነስቷል ሲባሉ ነው የተመለሱ አብዛኞቹ። ማለት የሰው ልጅ አቅም ያለው፣ ጉልበት ያለው፣ ጥበብ ያለው፣ እውቀት ያለው፣ ኃይል ያለው፣ መፍትሄ ያለው መስሎ ይቀርባል። ግን አይደለም። እውነታው እንደሱ አይደለም። ስለዚህ እግዚአብሔር እናመልከዋለን። ለምን? በዙፋኑ ላይ ስላለ። ሁለተኛ ሁሉን ስለፈጠረ። ይሄን ላንብብላችሁ። ሁሉን የፈጠረ፣ ሁሉን የሚገዛ እሱ ስለሆነ ምዕራፍ 4 ቁጥር 10 እና 11፣ ጌታችን አምላካችን ሆይ አንተ ሁሉን ፈጥረሃልና። አስገኛችን author of life ነው። የህይወት አስገኝ ደራሲው እሱ ነው። ምንጩ እሱ ነው። Originator ኡ እሱ ነው። እኛ እንድንገኝ ሌላ አስገኝ ምክንያት የለም። ሉዓላዊው አምላክ ፈጣሪው እሱ ነው። በእሱ ፈቃድ ተፈጥረዋል። በእሱ ፈቃድ ያስቀጥላቸዋል። ሁለተኛው ይሄ። ሶስተኛው፣ አንደኛ እግዚአብሔር በዙፋኑ ላይ ስላለ ነው የምናመልከው ብያችኋለሁ። Intention ይገባሃል እያልን ነው የምናመልከው። በእውቀት የተሞላ አምልኮ የምናመልከው። ሁለተኛው ሁሉን ስለፈጠረ፣ ሶስተኛው በጉ ድል ስለነሳ ነው። ሃሌሉያ! በጉ ድል ስለነሳ ለዓለም እንቆቅልሽ፣ ለዓለም ጥያቄ በዮሐንስ ልቅሶ ውስጥ አለቀስኩ የሚል ቃል ትዝ ይላችኋል። አለቀስኩ። የሚገባው መጽሐፉን ሊዘረጋ፣ ማህተሙን ሊፈታ፣ ሊመለከተው የሚገባ ማንም ስላልተገኘ እጅግ አለቀስኩ። ይህ እንባ የዮሐንስ እንባ ብቻ እንዳይመስላችሁ። የሰው ልጆች ሁሉ ጭንቀት ነው። የፍጥረት ሁሉ መቃተት ነው። የፍጥረት ሁሉ እንባ ነው። የመፍትሄ ያለህ፣ የፈውስ ያለህ፣ የመድኃኒት ያለህ የሰው ልጆች ሁሉ ጥያቄ ነው። አለቀስኩ። ከዛስ አይ አታልቅስ አለኝ። እዛ ከሽማግሌዎች ውስጥ አንዱ፣ ለምን አታልቅስ? እነሆ ከይሁዳ ነገድ የሆነው በነቢያት በትንቢት የተነገረለት የናዝሬቱ ኢየሱስ መሲሁ የዳዊት ስር መጽሐፉን ይዘረጋ ዘንድ፣ ሰባቱን ማህተም ይፈታ ዘንድ፣ እንቆቅልሾችን ሁሉ፣ ፍርድን ሁሉ፣ ድነትን ሁሉ ያደርግ ዘንድ፣ መልስ ይሰጥ ዘንድ በደሙ መስቀል ላይ በቤዛነቱ በሞቱ በትንሣኤው የዓለምን ጥያቄ፣ የፍጥረትን ጥያቄ፣ የሰው ልጆችን ጥያቄ፣ የኃጢአትን መርዝ፣ ሕግን፣ ዓለማዊነትን፣ ዓለምን፣ ዕብራውያን ምዕራፍ 2 ቁጥር 13 እና 14 ዲያብሎስን እንዲሽር ወንድሞችን ሊመስል ተገባው። ደምና ስጋ ተካፈለ የዲያብሎስን ኃይል ይሽር ዘንድ የእግዚአብሔር መልስ፣ የእግዚአብሔር መድኃኒት ሆኖ ይሄው በጉ ቀርቧል። በጉ ድል ነስቷል። ስታየው የታረደ በግ ነው የሚመስል፣ ደካማ ነው የሚመስል፣ sacrificed ነው፣ የተሰዋ ነው፣ ደካማ ነው፣ ደም ግባት የለውም፣ አቅመ ደካማ ነው። ግን የይሁዳ አንበሳ ነው። ሃሌሉያ! ግን ድል ነሺ ነው። ለምን? የሱ የውጊያ መንገድ ሌላ ስለሆነ ነው። ሰው አቅሙን ለማሳየት ይጣጣራል። ሰው ብቃቱን ለማሳየት፣ ጉልበቱን ለማሳየት፣ ዘሩን ለማሳየት፣ ካፒታሉ አካውንቱን ለማሳየት፣ እውቀቱን ለማሳየት ብዙ ጥረት እናደርጋለን። የክርስቲያን የድል መንሳት መንገድ ኃይልን ማሳየት፣ ችሎታን ማሳየት አይደለም። የታረደ በግ ሆኖ መታየት ነው። የይሁዳ አንበሳ፣ የአንበሳውን ድል ያመጣው የበጉ መታረድ ነው። That's Christian way of fight. Victory ይሄ ነው። Humble መሆን ነው። ዝቅ ማለት ነው። መታረድ ነው። መሰዋት ነው። ለሌሎች መሆን ነው። መቆረስ ነው። አንሶ ማነስ ነው። ዝቅ ማለት ነው። ያ ነው የይሁዳ አንበሳ እንዲሆን ያደረገው። በሞቱ ድል፣ victim ነው፣ ግን hero ነው። በፍርዱ ድልን ስለሚያሳይ በጉ ድል ነስቷል። ኢየሱስ ድል ነስቷል፣ አሸንፏል። ለጥያቄዎቹ መልስ ሰጥቷል። በደሙ፣ በሞቱ፣ በትንሣኤው ሕይወትን አለመጥፋትን አምጥቷል። የዘላለም ሕይወትን ሰጥቷል። በትንሣኤው መታደስን አምጥቷል። በኋላ ራዕይ ምዕራፍ 21 እና 22 የምናየውን የመጨረሻው መታደስ መሰረት ራሱ የክርስቶስ ኢየሱስ ትንሣኤ ነው። ሕይወትን ያመጣው እሱ ነው። ሞትን ያስወገደው እሱ ነው። ሲኦልን ያስወገደው እሱ ነው። ሰይጣንን የሚያስወግደው፣ ለአንዴና ለመጨረሻም ጊዜ የሚያስወግደው እሱ ነው። ሃሌሉያ! ስለዚህ እናመልከዋለን። የዋጀን እሱ ነው። ዋጅተሃልና፣ ዋጅተህ ሰዎችን ሁሉ፣ ህዝብን ሁሉ ዋጅተህ ደግሞ ምንም multicultural ነን እንጂ ethnocentric አይደለም። ከብሔር፣ ከቋንቋ ገብቷችሁ፣ ከነገድ ህዝብን ሁሉ ዋጅተሃል። ሌላ identity፣ ተጨማሪ identity ሰጥተሃል፣ ግን የሚበልጥ identity። ኦሮሞ ልሆን እችላለሁ፣ ግን ክርስቲያንነቴ ይበልጣል። አማራ ልሆን ግን ክርስቲያንነቴ ይበልጣል። ሌላ ከፍ ያለ ማንነት በክርስቶስ ተሰጥቶኛል። ማንም ሊወስድብኝ የማይችል የዘላለም መታወቂያዬ፣ እንደ ዮሐንስ ወደ መንበረ ጸባዖት ወደ ዙፋኑ ሲሄድ የማሳየው መታወቂያዬ፣ ክርስቲያን የሆንኩበት፣ አማኝ የሆንኩበት፣ በክርስቶስ የተሰጠኝ ልዩ identity፣ የተዋጀሁበት፣ ሃሌሉያ፣ የዳንኩበት፣ ሃሌሉያ፣ ከወንድሞቼ ከእህቶቼ ጋር እኩል በእግዚአብሔር ቤት ውስጥ የምኖርበት የማመልክበት እውነተኛው መለያ ይሄ ነው። በሩዋንዳ በ3 ወር ውስጥ ከ800,000 በላይ ቱትሲዎች በሞቱበት ጊዜ በዘር ጭፍጨፋ አንዳንድ ሁቱዎች በቤታቸው ቱትሲዎችን ይደብቁ ነበር። በዚህ ምክንያት ሁሉ የተገደሉ አሉ። በብሔራቸው ምክንያት ሲገደሉ፣ አይ የሰው እውነተኛ ማንነቱ ይሄ አይደለም። የሰው እውነተኛ መታወቂያ ይሄ አይደለም። በብሔር ተቧድኖ መጋደል፣ በጠላት ዓይን መተያየት አሳፋሪ፣ ክርስቶስ ከሞተለት፣ ክርስቶስ ድል ከነሳበት ተቃራኒ የሆነ የህይወት style ነው። ይሄ ነው ዋጅተሃልና። ግን entertain የምናደርገው ደግሞ cultural፣ multicultural ነው። ሁሉም ሰው ልሙጥ ይሁን አይባልም። ዩኒፎርም አንለብስም ሁላችንም፣ ማለት አንድ አይነት አይደለንም። የተለያየ ቋንቋ አለ፣ የተለያየ ባህል አለ፣ የተለያየ ጋብቻ ስነ ስርዓት አለ፣ የተለያየ አመጋገብ አለ። ባለፈው ሽምግልና ተቀምጬ ነበረ በሴት ወገን ሁኜ እና ከሌላ ብሔር ነበሩ። በጣም ደስ የሚል የሽምግልና ስነ ስርዓት አየሁ። Entertain የምናደርገው የምንወደው ደስ የሚለ ኃጢአት እስካልሆነ ድረስ፣ አመፅ እስካልሆነ ድረስ ምንም ችግር የለም። እኔን ምሰሉ እናንተ ምሰሉ መባባል የለብን። በእግዚአብሔር ቤት ችግር የለም። Entertain እናድርገው። ግን framework ኡ ምንድን ነው ካላችሁ፣ መልህቁ መለኪያው ምንድን ነው ካላችሁ፣ እውነተኛ የሆነው፣ ሰማያዊ የሆነው፣ በክርስቶስ ያገኘነው ማንነታችን ነው። ሃሌሉያ። በመጨረሻም ወደ እውነተኛው ቤታችን የሚያደርሰን እሱ ነው። መንግስት፣ ካህናት፣ የእግዚአብሔር አገልጋዮች እንድንሆን የተጠራንበት እውነተኛው ማንነታችን እሱ ነው። እግዚአብሔር ይመስገን። ይህ መጽሐፍ ስለ አምልኮ ነው የሚያወራው። እኛም የተጠራነው ለአምልኮ ነው። ህይወታችን አምልኮ ነው። አምልኮ church ብቻ አይደለም።
ስራ ቦታም አምልኮ ነው። ትምህርት ቤትም አምልኮ፣ የትም ቦታ አምልኮ ነው። ለምንድን ነው የምናመልከው? እዚህ መጽሐፍ ውስጥ ምዕራፍ 5 ምዕራፍ 4 ይገባሃልና የሚል intentional፣ በእውቀት ላይ የተመሰረተ፣ በማስተዋል ላይ የተመሰረተ፣ በመረዳት ላይ የተመሰረተ አምልኮ ነው የምንሰጠው። ለምን? ምንድን ነው ይሄ መረዳት? አንደኛ God is in control። እግዚአብሔር በዙፋኑ ላይ አለ። በነገራችን ላይ እግዚአብሔር በዙፋኑ ላይ አለ። በልጆቻችን፣ በቤተሰቦቻችን፣ በስራችን፣ በትምህርታችን፣ አሁን በምንሰማው ዜና፣ በሀገራችን፣ በዓለም ላይ በሚሆነው ሁሉ፣ አዎ ያስጨንቃል። ወሬው ሁሉ የሚያስፈራ እንዳለው ደረጀ ከበደ የሚያስፈራ ነገር እንሰማለን፣ እናያለን። ግን እግዚአብሔር በዙፋኑ ላይ አለ። ግን እግዚአብሔር ሁሉን ይቆጣጠራል። ስለዚህ አልጨነቅም፣ ልቤን በሱ ጥላለሁ። ታማኙ አምላክ፣ ሁሉን የሚገዛ አምላክ፣ ሁሉን የፈጠረ አምላክ በዙፋኑ ላይ አለ። አዎ ብዙ ነገር ያስጨንቀኛል። ስለ ግል ህይወታችሁ ቁጭ ብላችሁ ስታስቡ፣ ስለ ቤተሰቦቻችሁ ስታስቡ፣ ስለ ቤተ ክርስቲያን ስታስቡ፣ አሁንማ መልካም ነገር መስማት ብርቅ ሆኗል። ብርቅ ብርቅ፣ ይጨንቃል፣ በጣም ይጨንቃል። የምንሰማው ሁሉ፣ የምናየው ሁሉ በቃ ተስፋ መቁረጥ ነው፣ ጭንቀት ነው፣ መከራ ነው። ምንም ያጽናና ደስ የሚል ነገር የለም። ጌታ ዙፋኑ እንድናይ ይርዳን። ጌታ ዮሐንስ እንዳየ ሰማይ እንደተከፈተለት፣ ደጆች እንደተከፈቱለት የተከፈተ ደጅ ጌታ ይስጠን። የእግዚአብሔርን ነገር እንይ። አምልኮ ሁሉ፣ ዝማሬ ሁሉ፣ ቅኔ ሁሉ፣ መጽናናት ሁሉ፣ ፈውስ ሁሉ፣ መድኃኒት ሁሉ ከሚመነጭበት ከዙፋኑ ስር እግዚአብሔር ያድርገን። ንጹህ አየር የምንተነፍሰው ያኔ ነው። Breathe እናደርጋለን። እግዚአብሔር ይህንን ትንፋሽ፣ ይህንን የመተንፈስ ህይወት ይስጠን። አንዱ ይሄ ነው። ሁለተኛው ፈጣሪያችን ነው። የፈጠረን እሱ ነው። የሚመራ፣ የሚያወጣ፣ የሚያገባን እሱ ነው። የሚመግበን እሱ ነው። የአጽናፈ ዓለም ሁሉ ገዢ እሱ ነው። ተቆጣጣሪ እሱ ነው። መጋቢ እሱ ነው። የራሳችን አይደለንም። እንደውም እኛ ክርስቲያኖች ፍጹም የራሳችን አይደለንም። በዋጋ ተገዝተናል። በቃ እንደውም ገዝቶናል፣ ፈጥሮናል፣ እንደውም ገዝቶናል። ሶስተኛ ደግሞ ድል የበጉ ነው። ድል የክርስቶስ ነው። በሞቱ ድል ነስቷል። በመስቀሉ ድል ነስቷል። ዋጅቶናል፣ ገዝቶናል። ለኃጢአት፣ ለእንቆቅልሽ፣ ለለቅሶ እንባዎችን ሁሉ ያብሳል የተባለው ይህ የክርስቶስ ስራ በኋላ እንባዎች ሁሉ ታብሰው ፍጹም የሆነውን ህይወት ራዕይ ምዕራፍ 21 ላይ አዲሱ ኢየሩሳሌም የምናየውን ያንን አስደናቂ ህይወት የምንኖርበትን መሰረት ጥሏል። ሃሌሉያ! ይህንን ጌታ ተቀብለናል። ይህንን ጌታ እናመልካለን። ስለዚህ ለአምልኮ ተፈጥረናል፣ ለአምልኮ ተጠርተናል። እንጸልይ እስኪ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ጥቂት ደቂቃ፣ 5 ደቂቃ እንጸልይ። 2 ሰዓት ከ5 ነው የምንወጣው። አሁን 2 ሰዓት ነው፣ ግን 5 ደቂቃ እንጸልይ። በዚህ በቃሉ ላይ እንጸልይ። ሃሌሉያ። ድምጻችሁን እስኪ አውጥታችሁ ጸልዩ። በዙፋኑ ላይ ስላለ፣ ሃሌሉያ፣ በዙፋኑ ላይ ስላለ፣ ሁሉን የምትገዛ፣ ሁሉን የምትቆጣጠር፣ አጽናፈ ዓለም የምታይ እግዚአብሔር የናዝሬቱ ኢየሱስ፣ ሃሌሉያ። ብዙ የፖለቲካ የኢኮኖሚ ስርዓት አለ። ብዙ ኃይለኞች፣ ብዙ ጉልበተኞች አሉ። ነገር ግን እግዚአብሔር ሆይ፣ ሃሌሉያ፣ አንተ በዙፋን ላይ አለህ። አንተ በዙፋን ላይ አለህ። በዙፋኑ ላይ ተቀማጭ አለ። ዙፋኑ ላይ አለ። ሃሌሉያ። አንተ ሁሉን የምትገዛ፣ ሃሌሉያ፣ ሃሌሉያ። ክብር ላንተ ይሁን፣ ምስጋና ላንተ፣ እልልታ ላንተ፣ ጭብጨባ ላንተ ይሁን። እግዚአብሔር ሆይ እናከብርሃለን። ሃሌሉያ። እልልታ፣ እልልታ፣ ጭብጨባ፣ ሃሌሉያ። በዙፋኑ ለአንተ እንሰግዳለን። ኦ ማስካፖ ሶቶዶቶቦሳ ዤፓቶ ጆኖጎስ። ኦ ኢየሱስ፣ ሃሌሉያ፣ እናመሰግንሃለን። በዙፋኑ ላይ ስላለህ እናመሰግንሃለን። አንተ ነገራችንን ስለምትወስን፣ አንተ የዓለምን ዕጣ ፈንታ ስለምትወስን፣ አንተን ማየት ስለቻልን ዛሬ እናመሰግንሃለን። በዙፋኑ ላይ ስላለህ፣ ሁሉን ስለምትቆጣጠር፣ ሁሉን ስለምትገዛ፣ ወሳኙ አንተ ስለሆንክ እናመሰግንሃለን፣ እንተማመንብሃለን። ሁሉ ነገራችንን በአንተ እጆች ላይ፣ በታማኝ እጆች ላይ እናስቀምጣለን። ስለ ቤተሰቦቻችን እግዚአብሔር ሆይ በአንተ እንታመናለን። ስለ ዕጣ ፈንታችን፣ ስለ ትምህርታችን፣ ስለ ስራችን፣ ስለ አገልግሎታችን፣ ስለ ቤተ ክርስቲያናችን፣ ስለ ሀገራችን ሁሉ በዙፋን ላይ የተቀመጥከው በእግዚአብሔር በአንተ እግሮች ስር እናስቀምጣለን፣ እንተማመንብሃለን። ክብር ላንተ ይሁን፣ ክብር ላንተ ይሁን፣ ምስጋና ላንተ ይሁን። ሃሌሉያ፣ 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 ሃሌሉያ። እልልታ ላንተ ይገባሃል። ስግደት ላንተ ይገባሃል። ጭብጨባ ላንተ ይገባሃል። አምልኮ። አክሊሎችን ሁሉ ያኖራሉ፣ አዲስን ቅኔ ይዘምራሉ ተብሎ እንደተጻፈ ክብር ላንተ ይሁን፣ ክብር ላንተ ይሁን፣ ክብር ላንተ ይሁን። በዙፋን ላይ ያለኸው፣ በዙፋን ላይ ላለኸው እግዚአብሔር ሆይ፣ የኑሮ ውድነት አይደለም፣ ዜውስ አይደለም፣ ቄሳር አይደለም። እግዚአብሔር ሆይ፣ ሁሉን የምትገዛ አንተ ነህ። ሁሉን የምትቆጣጠር አንተ ነህ። አቅማችን አንተ ነህ። ጉልበታችን አንተ ነህ። ኃይላችን አንተ ነህ። ጥንካሬያችን አንተ ነህ። ተስፋችን አንተ ነህ። ረድኤታችን፣ መድኃኒታችን አንተ ነህ። ሃሌሉያ! ሉዓላዊው አምላክ ክብር ላንተ ይሁን። አንተን እናመልካለን። አጽናፈ ዓለሙን ሁሉ የሞላኸው፣ universe ኡን ሁሉ የምትቆጣጠረው አንተን እናመልካለን። ታላቁን ኃያሉን አምላክ አንተን እናመልካለን። ክብር ላንተ ይሁን። ስለፈጠርከን እናመሰግንሃለን። በልጅህ ድል ስለነሳህ እናመሰግንሃለን። ስለዋጀኸን እናመሰግንሃለን። የዳዊት ስር፣ ሃሌሉያ! የዳዊት ስር ኢየሱስ፣ ሃሌሉያ! የታረደው በግ፣ ሃሌሉያ፣ ሃሌሉያ! የይሁዳ አንበሳ፣ የይሁዳ አንበሳ፣ የይሁዳ አንበሳ፣ እምባን ሁሉ ስላበስክ፣ በመስቀል ላይ በሞት ድል ስለነሳ፣ በትንሣኤ ሕይወትን ስላመጣ፣ ኃይልን ስላመጣ፣ ፈውስን ስላመጣ፣ መድኃኒትን ስላደረግክ ክብር ላንተ ይሁን። ክብር ላንተ ይሁን። ክብር ላንተ ይሁን። ክብር ላንተ ይሁን። የናዝሬቱ ኢየሱስ የዋጀኸን፣ ሃሌሉያ፣ ልጆች አደረግከን፣ ሃሌሉያ። ክብር ላንተ ይሁን። ኦ ሃሌሉያ፣ ክብር ላንተ ይሁን። እናመሰግንሃለን፣ እናከብርሃለን፣ እናከብርሃለን፣ እናከብርሃለን። ሃሌሉያ። አንድ ክፍል ላንብብላችሁ። አንድ ክፍል፣ ራእይ ምዕራፍ 5 ቁጥር 13። በሰማይና በምድርም ከምድርም በታች በባህርም ላይ ያለ ፍጥረት ሁሉ፣ ሃሌሉያ! በሰማይና በምድርም ከምድርም በታች በባህርም ላይ ያለ ፍጥረት ሁሉ በእነርሱም ውስጥ ያሉ ሁሉ በረከትና ክብር ምስጋናና ኃይል ከዘላለም እስከ ዘላለም በዙፋኑ ላይ ለተቀመጠው ለበጉም ይሁን፣ ለበጉም ይሁን። ሃሌሉያ! በረከትና ክብር ምስጋናም ኃይልም ከዘላለም እስከ ዘላለም በዙፋኑ ላይ ለተቀመጠው ለበጉም ይሁን። በሰማይና በምድርም ከምድርም በታች በባህር ላይ ያለ ፍጥረት ሁሉ በእነርሱም ውስጥ ያለ ሁሉ በረከትና ክብር ምስጋናም ኃይልም ከዘላለም እስከ ዘላለም በዙፋኑ ላይ ለተቀመጠው ለበጉም ይሁን። ሃሌሉያ! ኦ ሃሌሉያ! ኦ የምናመልከው አምላክ ምን አይነት ድንቅ አምላክ ነው! ምን አይነት ድንቅ አምላክ ነው! ክብር ላንተ ይሁን፣ ክብር ላንተ ይሁን። ስለዚህ ምሽት እናመሰግንሃለን። ስለዚህች ቤተ ክርስቲያን፣ ስለ ቅዱሳን ወንድሞቼ እህቶቼ፣ በዚህ ስለተሰበሰቡ ሁሉ፣ ቃልህን ድምፅህን ስለሰሙ ሁሉ ክብር ላንተ ይሁን፣ ክብር ላንተ ይሁን። ሰማይ ይከፈትልን። መንፈሳዊ ዓይኖቻችን ጆሮቻችን ሁሉ ይከፈቱ። ማስተዋል ጸጋ ሁሉ ይጨመርልን። የቃልህ ረሃብ ጥማት ሁሉ ይጨመርልን። በዚህች ቤተ ክርስቲያን አንጻር ሰማይ ይከፈት። ሃሌሉያ፣ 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 ሃሌሉያ። በሰማይና በምድርም ከምድርም በታች በባህርም ላይ ያለ ፍጥረት ሁሉ በእነርሱም ውስጥ ያለ ሁሉ በረከትና ክብር ምስጋናም ኃይልም ከዘላለም እስከ ዘላለም በዙፋኑ ላይ ለተቀመጠው ለበጉም ይሁን ሲሉ ሰማሁ። አራቱም እንስሶች አሜን አሉ። ሽማግሌዎችም ወድቀው ሰገዱ። ሃሌሉያ። ጌታ ይባርካችሁ።
እግዚአብሔር አምላካችን የተባረከ።